ርዕሰ መምህሩን መምህር እባክህ አስገባልኝ ብዬ መምህር አስገባና እስቲ እያስተማርካቸው ልቅረጽ አልኩና I think የፊዚክስ መምህር መሰለኝ አስተማረ። ምን አይነት እንግሊዝኛ፣ እኔ እንደዚህ አይነት እንግሊዝኛ ሰምቼ አላውቅም። የሚያወራው ወጣ ያው ተቀርጾ ምን ብሎና ልጆች እንዴት ነው ገብቷቸዋል ስላቸው አዎ ምናምን አሉኝ። ግን I feel እንዳልገባቸው። ትምህርትን በተመለከተ እንግዲህ ያው ልምድ የሁሉም ሀገር ልምድ ይጠቅማል ብዬ አስባለሁ። አሁን አንዳንዴ አሁን የጃፓንን በቀደም ሳይ ነበር እንትን ላይ እና የጃፓን ተሞክሮ ልጆች እስከ ተወሰነ ድረስ ይሄ grade የለም፣ ትምህርት ብቻ ሳይሆን አብረውም ዲሲፕሊን ይማራሉ። ወላጆቻቸው እንዴት ማክበር እንዳለባቸው፣ even ወታደር መንገድ ላይ ቆመው ሰላምታ የመስጠት እና ትልቁ ነገር እኔ የሚመስለኝ ከእውቀትም በላይ ለልጅ ዲስፕሊን፣ ይሄ በቃ በዲስፕሊን የታነጸ ዜጋ እንዲኖረን ከታች ጀምሮ ልጆችን ዲስፕሊን እንዲኖራቸው አድርጎ በሃይማኖት የተዋዙ፣ በየትኛውም ሃይማኖት ይሁን ስነ ምግባር ያላቸው ልጆች፣ ሁልጊዜ በስነ ምግባር ያደገ ሰው ክፉ ማለት መጥፎ ቦታ አይወድቅምና ትምህርቱን ብቻ አስተምረን ስነ ምግባር ከሌለው አስቸጋሪ ነውና የብዙ ሀገር ትምህርት እንትን ምንድነው አሁን እኛ ሀገር እንደምናደርገው አይደለም። ልጆችን የሚያስተምሩበት መንገድ የተለያየ መንገድ አለ፣ ሞንቶሶሪ whatever። ግን ምንድነው የሚጠቅመውን መያዝ፣ ከኛ ሀገር ደግሞ እኛ ተምረንበት ያለፍንበት ነገሮች አሉ ብዙ አሁን እኔም ላለሁበት የረዳኝና እነሱን እንደገና revise ማድረግ ነው። ለልጆች ዋናው ትልቁ ነገር ዲስፕሊንና በቂ የሆነ ትምህርት እንዲያገኙ ማድረግ ነው። ይህንንም ከየትኛውም ሀገር መውሰድ እንችላለን። ደግ ደግ ጥሩ ጥሩ የሆነውን እንወስዳለን፣ ጥሩ ያልሆነውን ደግሞ ከራሳችን ጋር ጨምረን እንደዛ አድርገን ማለት ብዙ ጊዜ ተማሪ ተፈትኖ ሲያልፍ ወይም ሲወድቅ ነው እና አሁን ያለፈው ፈተና ይሄ ሁሉ ነገር ከምንድነው ያለው ስርዓተ ትምህርት ለልጆቹ ለተማሪው ተመጣጣኝ ባለመሆኑ ነው። በዚህ ምክንያት ነው ይሄ ሁሉ ልጅ እንጂ የተማሪው እንትን አይደለም። ተማሪውን blame አናደርግም። ትምህርቱን የሚሰጠውን አካል ነው blame ማድረግ ያለብን። ስለዚህ ይሄ ነገር ካልሰራ እኛ ሀገር ምን አይነት ነገር ይሰራል የሚለውንም ነገር at the same time ማሰብ መቻል አለብን። እንደገና መፈተሽ ያስፈልጋል። እንደተባለው የአፍሪካን ሀገር ተሞክሮ የአውሮፓን፣ የአሜሪካን አንድ ላይ አይቶ ከዚህ ሀገር ጋር የሚስማማው፣ ከኛ ከሀገራችን ጋር የሚስማማው የቱን የሚለውን ነገር ማጤንና ማየት ያስፈልጋል። የማይሆን ነገር የለም። ምንድነው ራሳችን ላይ መስራት ነው። አሁን መምህር ሆነን ክፍል ስንገባ ሰዓቷን 40 ደቂቃዋን ቆጥረን መውጣት ሳይሆን በዛች 40 ደቂቃ ውስጥ ምን ሰራሁ ብለን ራሳችንን ኃላፊነት የሚሰማው መምህር መሆን መቻል አለበት። እኔ ያለው እዚህ የግል ትምህርት ቤቶች እነዚህ መጽሐፎች ለሙከራ እየሄድ ልጆች እንዲያነቡ እናደርጋለን። የገጠር ተማሪና የዚህ የከተማ ተማሪ የምድርና የሰማይ ነው። ሌላ ይቅርና የግል ተማሪና የመንግስት ትምህርት ቤት ተማሪዎችን ስታይ ልዩነታቸው የመሬትና የሰማይ ያህል ነው። ምንድነው? በቃ ቀላል ነው። መንግስት ትምህርት ቤት ወይም የተለያዩ ትምህርት ቤቶች የሚያስተምሩ ዝም ብለው ተመድበው ይገባሉ። ግን የግል ትምህርት ቤት የሚገባው ከስንት አስተማሪ ተፈትኖ ይሄ በቃ መከራውን ለምሳሌ ለ10 አስተማሪ 300 400 ሰው መጥቶ ከዛ ተመርጦ ነው የሚገባው። ስለዚህ ጥሩ መምህር ያለው ልጅ ጥሩ ውጤት ያመጣል። ገጠር እኔ በአይኔ ያየሁት ነው። 7 8ኛ ክፍል ቆመህ አንብብ ስለው እየተንተባተበ ነው የሚያነበው። አይደለም አንድ sentence አንዴ አንብቦ ሊጨርስ በመንተባተብ ነው የሚጨርሰው። እንደውም አንዴ ትዝ ይለኛል፣ አይደለም መምህር ተማሪው መምህራን አንድ ገጠር ትምህርት ቤት ነውና መቀመጫ የላቸውም። መቀመጫ መሬት ላይ ቁጭ ብሎ ነው የሚማሩት እና በጣም ገጠር ነውና ለነሱ fundraise ይሄ እርዳታ ለማሰባሰብ የ desk እርዳታ ለማሰባሰብ እየተማሩ ለማሰባሰብ ፈልጌ መምህር እስቲ ርዕሰ መምህሩን መምህር እባክህ አስገባልኝ ብዬ መምህር አስገባና እስቲ እያስተማርካቸው ልቅረጽ አልኩና I think የፊዚክስ መምህር መሰለኝ አስተማረ። የሚያወራው ምን አይነት እንግሊዝኛ፣ እኔ እንደዚህ አይነት እንግሊዝኛ ሰምቼ አላውቅም። የሚያወራው ከዛ ለእኔ አልገባኝ ለእነዚህ እዛ ተሰብስቦ ወጣ ያው ተቀርጾ ምን ብሎና ልጆች እንዴት ነው ገብቷቸዋል ስላቸው አዎ ምናምን አሉኝ። ግን I feel እንዳልገባቸው እና ለየብቻ እየጠራሁት ስለሚፈሩ ነው አዎ ያሉት እንጂ እኛም አይገባንም ለምን አልገባንም ብላችሁ አትጠይቁትም።
ይመታናል ምናምን፣ ያው እንደ አዲስ አበባ አይደለም። እና እንግዲህ ይሄ ምንድን ነው? ጥራት ያለው መምህር እንትን ካለ ማለት ነው። ራሱ መማር የሚገባው ነው እንኳን ሊያስተምር፣ እና በዚህ ደረጃ ነው የወረድነው። እና ስለዚህ የትምህርት ጥራቱ ላይ መምህራንን የምናበቃበት መንገድ እጅግ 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 በጣም የተለየ መሆን አለበት ብዬ አስባለሁ። ሁሉንም በአንድ አይነት ስታንዳርድ እንኳ ባይሆንም በሚያበቃ መልኩ ብናወጣ የትምህርት ስርዓቱ ይሻሻላል ብዬ ከልብ አስባለሁ።